እባክሽ፣ ኧረ እባክሽ ትችላለች። እሷ እኮ አጥንቷ ጠንካራ ነው። ምን ናካሽ አንቺ? አልችልም አላለችም።
ተንገዳግዳ እኮ ወድቃ ነበር። ምን አስበሽ ነው አንቺ?
No, አትወድቅም። ምን ነካሽ? እሷ እንትን መሰለሽ።
እና ሁለተኛው ላይ እኮ ተሸክመዋል። ያላየሽም እንዴ?
ተሸከመች፣ ተራመደች።
ጃኒ አንቺ መርፌ ይዘሽ መዞር ብቻ ነው የምታውቂው።
ብዙ ቦታ ነው የተራመደችው።
እኔ በጣም ነው
አንቺ ምን ተሸከመች? አልሸከመችም። እባክሽ ዝም በሉ። ዝም
መጨረሻ ላይ ተሸክማለች። መጨረሻ ላይ ተሸክማለች።
አልሸከመችም። አንቺ ምን ነካሽ? ብሩክ እኮ
ትሸክማለች፣ ትችላለች።
ሂጂ ሂጂ።
ገደል ግቢ።
እኔ ያሳቀኝ ፍፄ አውርቶ አውርቶ ፈርቶ ወደ ኋላ ይሸሻል።
ሂጂ መጨረሻ ላይ።
አሁን ወደ ላይ ያያል። እኔ እሱ ነገር ነው ገደለኝ።
ሁላችሁም
አዩ መታለች።
የኛን አካውንቴ አቡ የሀይሚ ጠባቂ።
ወይኔ አቡ ተዘጋ እንደ account ሽ ተዘጋ እንዴ?
ሁላችሁ ማለት ነው። Link አድርጉ።
ስሚ ሰኒ።
ልጅ ሰኒ፣ ልጅ ሰኒ፣ ልጅ ሰኒ፣ የኔ ውድ ማለት ነው። ልጅ ሰኒ፣ አንድ ነገር ልንገርሽ፣ የሰው ነገር እንዳታወሪ እዚህ ቤት ማለት ነው። የቡራና የሀይሚ ጉዳይ ብቻ አውሪ።
መቼ አወራን?
خلاص
ኤፍሬም ያልቅስ እያልኩ ነበር። አለ አብ خلاص አላወራም አሁን ሁለተኛ።
ስሚ ልጅ ሰኒ፣ እኔ ላወርድ ነው። ሀዩን አስገቢያት እሺ። በእኔ እግር።
እሺ ውዴ።
የኔ ጠንበልና ግቢ።
ነይ በይና እኔ በኋላ አወራቸዋለሁ ብዙ ነገር። አሁን ልወጣ ነው። እኔ ፊጼ ዛሬ ማለት ነው ፊጼ ደስ ነው ያለኝ።
አንቺ ወጣሽ አልወጣሽ እኔ ትንሽ ቆይቼ ራሴ እወጣለሁ። በእናትሽ።
አልተመቸሽም እንዴ?
ሀይሚ የግምገማ የለም እንደ ዛሬ?
አረ ተመችቶኛል። እናንተ ናችሁ እኮ ተራ አልሰጣችሁኝም።
አንቺ ልጅ ሀይሚ።
እንዴት ናችሁ የኔ ውዶች?
አለን አለን። እንዴት ነሽ?
የጨረቃ family ዎች
እንዴት ናችሁ?
እንዴት ነሽ ውዴ? Welcome ብዬሻለሁ። እስቲ ንጊ እንትና አውሬ በትልቁ ላስቀምጥሽና አውሬ በተራ በተራ ፋ እንላለን ዛሬ።
እቾሎ እያወረድሽ እንዴ?
የኔ ውዶች እንዴት ናችሁ? ደህና ናችኋ? ዛሬ እንዴት ደስ እንዳለኝ። ሀይሚ ምንድን ነው አልተሸከመችውም ምናምን አንጠለጠለችው እኮ መጨረሻ ላይ አይተሽ ከሆነ ብሩኬን ማለት ነው። ቀላል ተሸከመዋለች
አዎ ትክክል ነሽ። ይቺ ሀይሚ የተብዮ ነች። እኔ እኮ አይቻለሁ። ትክክል ነሽ።
የምር እግሩን እኮ እግሩን ወደ ላይ አንጠልጥለዋል። የኔ ውድ፣ የኔ እንቁ፣ የኔ ጀግና የሆነች ሴት። እኔ እኮ በምክንያት ነው ሀይሚዬ አይበገሬ ናት፣ አትንኳት፣ የበላይ ዘር ናት ብዬ ገጠምኩላት።
ቲጂ ቲጂ ቡራን ስለሰከመች ነው እንደምን ከዛሬ መታች እኮ፣ ልጁን መታች። የኔ ወንድ መታች እኮ፣ ምን ነካሽ? እሱ ነው
አንቺ ምን ተሰማሽ ነው ጥያቄ።
አንቺ ምን መተች? ይሄ እጇ ትንሽዬ ጥንጥዬ እንትን አደረገችው። ሶስቴ አራቴ ምቺ ያልኩ ብዬ ነው የጻፍኳት። ምንድን ነው አንድ ብቻ የመተሹ ብዬ ማለት ነው። ለምን ወዲያ ወዲያ
እኔ ራሱ ማለት ነው እውነት እኔ ራሱ ሁለት ጊዜ ቢያደርጋት ጥሩ ነበረ፣ ግን አሳዘነኝ። ምን ላደርግ ፈጣሪ።
አላመመውም።
የሀይሚ እጅ እኮ የሀይሚ እጅ ያሳመን ባይዘው የሀይሚ እጅ እኮ ትንሽ አታሳምምም።
ጀመር አላመመውም።
ያሳምማል መሰለኝ። ብሩኬ በጣም እየፈራ ነው እጇን ማለት ነው።
እጇ መድኃኒት ነው እንጂ አያሳምምም።
እናንተ አሁን ታርጉና
እስቲ ቲጂ ታውራ፣ በተራና ቲጂ ታውራ።
ዝም በሉ ሌሎቻችሁ mute እያደረጋችሁ እንደማመጥ የምርን የሚያስጠላ ጫጫታ ነው።
ባለፈው ይህ ሀዩ ባለፈው prank ከሴት ጋር ነው ያደረ ምናምን ብሎ ፊሴ prank ያደረገ ጊዜ ማለት ነው። ሀይሚ እጇን ስታነሳ እንዴት እንደሚደነግጥ አላያችሁም? እንደ ብሩኬ እየሸሸ እየደነገጠ እየሸሸ እየደነገጠ አይታችሁት ከሆነ ማለት ነው።
አዎ የምር እኔ ማለት ነው የዛ ጊዜ በጣም ነው የሚገርማችሁ። ቆይ አውሬና እስኪ እኔ አወራለሁ። አውሬ ማሪ መጀመሪያ።
አይደለም ብቻ ያሳምማል እጇ። ዛሬ ደግሞ ፊጼን ይኸውልሽ በማያስነቃ ነው ጦምባ ያረገችው። ተቃጣይ ሀይሚ ይኸውልሽ ፊቱን አቃጥለዋለች። የኔ ጀግና የኔ ሴት ምን ልበልሽ እንደው ቀዳማዊ
ሁለቱም አቅጣጫ ነበረ የምትመታው፣ ደሰኝ ነበረ።
ምን እኔ ስንቱን ነገር ልማር ከሷ፣ እግዚአብሔር ምስክሬ፣ ስንቱን ላውራላችሁ። የኔ ጀግና የኔ አይበገሬ ምን ልበላ?
እኔ እንደዚህ አይነት ረካሽ ሴት ይመስላለሁ እንዴ? ይመስላለሁ እንዴ? አዎ ወዮ።
ደግሞ እኮ ማለት ንግግሯ አጥንት ይሰረስራል። እግዚአብሔርን በደንብ አይታችሁት ከሆነ የለ ንግግሯ ወቅቱ ሆኖ የሚገባው አይታችኋታል። የሆነ ታወጣው ቃል ያማል።
አትጮህም እኮ ሀይሚ ትጮኻለች ምናምን እያሉ አትጮህም እኮ፣ ቀስ ብላ እኮ ነው የምታወራ
የምሬን ነው።
ቆይ እኔ የምጥያቄ ቆይ እናንተ ቆይ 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 ዝም ብሎ አንዴ ጥያቄ አለኝ።
ማለት ነው።
እየተራወሩ mute አድርጉ። ትልቅ ቦታ ላይ ያለ ብቻ ያወራ። በኋላ ሀሳባቸውን በኋላ ስጡ።
No፣ እኔ እኮ እየገፋፋው እኮ ነው እያረሰችው ነገር ለሀይሚ ብቻ ነው ላካ የሚነግረው ለሀይሚ። Okay።
አንቺ ቆይ ልንገርሽ፣ ይገባኛል፣ ግን ትልቅ ቦታ ላይ ያለ ሰው አውርቶ ሲጨርስ ነው ማውራት ያለብን።
አይደለም ብቻ
እሺ ውዴ፣ እንድንደማመጥ ነው።
አመሰግናለሁ፣ አመሰግናለሁ የኔ እናት ሀዩዬ፣ thank you በጣም ስላከበርሽኝ አመሰግናለሁ። ስላስቀመጣችኝ መድረክ ደግሞ ከወገቤ ጎንበስ ብዬ እንግዲህ እያመሰገንኳችሁ ነው። እና ከሀይሚዬ ብዙ ነገር ተምሬያለሁ። ይቅርታ ቢጀምር ምን ልበላት፣ ይቅርታ የቂም ማርከሻ፣ የቃል ኪዳን መዶሻ፣ የህይወት ማደሻ በቃ ይቀጥላል። ምን ብዬ ልንገራችሁ? እኔ ምን ልበላችሁ? በቃ ቃላት አጠረኝ። የኔ እናት አጨብጭቡ እንጂ ከታች።
የሚያጨበጭብ እኮ የለም አሻንጉሊት።
ነገሩ እንዴት ነው? ምን እያወራችሁ ነው? እኔ ራሱ የገባኝ አይደለም። ምንድን ነው ቪዲዮ ነገር እያወራችሁ ነው ወይ?
ይገባል፣ በደንብ ይገባል፣ በደንብ ይገባል።
ምንድን ነው? ሀይሚ እንትን እየገባ አይደለም የኔ ውድ ማለት ነው።
አውሪ
ቲጂ ሀይሚ
እሺ ፊጼን ላደናንቅልሽ። ፊጼ ማለት ነው ምን ልበልሽ? ይኸው የ prank አለቃ ነው ባልሽ። ይኸው ደስ ይበልሽ።
እናንተ አንድ ነገር ልንገራችሁ። ፒጼ ዛሬ በጣም ነው የገረመኝ። አንድ ነገር ልንገራችሁ ነው። በጣም የገረመው ነገር እንዴት አባት ነው አንቺ ማለት ነው። አንቺ ዞር ብሎ ራሱ ካሜራ እንትኑ prank መሆኑን እንትኑ ስልኩ እንዴት እንደያዘ እኔ ገረመኝ ማለት ነው። እንዴት እንደያዘ ስልኩ ራሱ ቡራዬ እሱ መማር አለበት ራሱ ወላሂ ካሜራማን እንትን እንትን ምንድን ነው ስልኩን ደብቆ እስከ መጨረሻ ድረስ ስልኩን ደብቆ በቃ እንደዚህ አድርጎ ዝም ብሎ ማለት ነው። ራሱ አንዳንድ ቃል አየው አወራሩ አፉ የሚወጣው አወራሩ ማለት ነው በጣም የሚያስፈራና በቃ የሆነ ጀግንነት የሆነ በቃ አለ አይደለም። እንደዚህ አይነት ወንድ ያስፈልገናል። እውነቴ ነው የምላችሁ። ደግሞ ሀይሚ ጀግና ሴት ስለሆነች ፊቱ አልሰጠችም እንጂ እንደዚህ አይነት ወንድ ማለት ነው አንድ ጊዜ አንድ ደቂቃ ውስጥ ሴቷን ማለት ነው ይዞ ይሄዳል ማለት ነው። የፈለገች ሴቷን ይዞ ይሄዳል ማለት ነው። ሀይሚ ጀግና ሴት ስለሆነች ነው እንጂ እሱ ግን አወራሩ
እስኪ ቆይ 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 ተረጋጊ አንቺ ሀይሚ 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 ይቅርታ ይቅርታ ላቋርጥሽማ ቆይ
ትጨርስ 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 ተያት። የምር በጣም እየሳቀን ነበረ።
ወይኔ እናንተ
እኔ የሚያወራው ነገር ማለት ነው። ሀዩ የኔ ውድ አንድ ነገር ልንገራችሁ። እኔ ሳውራ ማንም እኔ ቁሚ አይ አስቆሚ እንደዚህ ትክክል ነው ብዬ ማለት ነው። እውነቴ ነው የምላችሁ። ምክንያቱም prank ኡ መሆኑን እራሱ ስልኩ እንዴት ነው ያዘው? እሱ ነው ያየሁት። አንድ ደግሞ አወራሩ ብሩኬ እሱን ስጠይቅ ጊዜ እንዴት ነው ያዋራው? ለእሷ ክብር ሰጥቶ እንዴት ነው በቃ እኔ እንደዚህ እንዴት እላታለሁ ምናምን እሱ የሚያወራው ነው ደስ የሚል ነገር ነው። እውነቴ ነው የምላችሁ። እኔ ደስ ነው አንጀቴ ነው የበላኝ ማለት ነው። ልጁ አንጀቴ ነው ቁርጥ ነው ያደረገኝ ማለት ነው። ስለዚህ ይሄ ልጅ ይገባዋል ማለት ነው። በጣም ክብር ራሱ እንት ነው እንት ሚዲያ ላይ ማለት ነው። ይሄ ልጅ መቆም መኖር አለበት። ብዙ ነገር ያስተምራል ለኛ ራሱ ማለት ነው። ብዙ ነገር ራሱ እውነቴ ነው የምላችሁ ማለት ነው። የቡራና የሃይሚ ጓደኛ እሱ ስለሆነ ከምነግራችሁ በላይ በጣም ነው ደስ
እኔ አንድ ጥያቄ አለኝ። አንድ ጥያቄ አለኝ። አንድ ጥያቄ አለኝ። አንድ ልጅቷ ማለት ነው ከኤፍሬም ጋር ያለችው ትልቅ ሴትዮዋ ጋር ቪዲዮ እየሰራች ነው። መቆም አለባት። ለምን ትሰራለች? ለእሷ አይገባም። ይሄ ጥቁሩን ትውሰድ እሷ ማለት ነው። እንዴት ነው እሱ ይሄ ቆንጅዬ የሚመስል?
አንቺ ምን ነካሽ? አንቺ ምን ነካሽ? አንቺ ምን ነካሽ? ምንድን ነው የምታወሪው? ከሊ ወለ ኤፍሬም ወላ እንትና እኔ ሃይሚና ቡራ ነገር እያወራሁ
ለምን ከመሀል ታቦክ ያለሽ አንቺ? ተይ እንጂ
አንቺ ባልሽ እኮ ነው፣ ባልሽ ሊወስዱ ነው። ወይኔ አንቺ ምን ነካሽ?
ገደል ይገባሉ እነሱ ማለት ነው። ማንም እኔ ዛሬ የቡራ ወንድም የቡራ ጓደኛ የሃይሚ ጓደኛ የሆነው የፍፄ ነው፣ ኤፍ ነው የምለው እኔ በቃ እንትን አቆላምጤ ስለምጠራ እናንተ ፊት አልጠራም ብዬ ነው እንጂ። አዎ፣ ስለዚህ የፍፄ ነገር ማለት ነው ማውራት ፈልጋለሁ ማለት ነው። እውነቴ ነው የምላችሁ።
ፎቶን አስቀምጪ፣ የእሱ ፎቶ አስቀምጪ። እንዴት ነው ፎቶን አስቀምጪ።
አይ ግን እኔ ይሄ ቤት የሃይሚና የቡራ ነገር የሚወራበት ቤት እንደሆነ ነው ማውቀው።
አሁን ቆይ
አታካብጁ አንቺ አታካብጁ።
እኔ ዝም ቆይ ዝም በሉም። አሁን ስለ ሀይሚ አውርተን ሳንጨርስ እንዴት ነው እናንተ የሌላ ወሬ የምታወሩት? ይቅርታና የነሱን
እኔ መቼ አወራው? መቼ አወራው? ቪዲዮ ነገር እያወራው ነው። ቆይ የቪዲዮ ነገር አሰራሩ እንዴት ነው ብዬ ላወራ እያወራው ሆኖ ምን ነካችሁ?
እኔ ስለ ልጁ እያወራሁልሽ እያብራራሁልሽ አልነበር እንደ
ሃይሚንም ሆነ ቡራን እኮ እረሳሽ። ልጁን
ትልቅ ቦታ ላይ ትልቅ ቦታ ላይ
እስከ 2 ሰዓት ልጁን ያደነቅሽ ነው።
ትልቅ ቦታ ላይ አስቀምጭኝ ካልወሌ እኔ
ማስፈወረታ ሳጨርስ መቼ አስወራኝ? ስለ ፍፄ ኤፍ እያወራኝ ገና እያቆላመጠ
ኧረ ትልቅ ቦታ ላይ አስቀምጪ፣ ትልቅ ነገር አስቀምጪ።
ምን ነካሽ? ትልቅ ቦታ ላይ አስቀምጪ። ፎቶ ትንስራት screenshot አላደረኩም እንዴ? አስቀምጪው። يلا ምን ነካችሁ? ፈጣሪ ሆይ ትዕግስቱን ስጠኝ። ምንድን ነው ነገሩ?
ታወራ አስቀምጡላት ትንሽ እና ከዛ እንቀጥላለን።
የፎቶ ችግር ነው እንጂ
እኔ እንደዚህ አይነት ልክስክስ ነገር አልፈልግም። ከልወል ተቀመጡ። አዎ
እግዚአብሔርን አንቺ እኮ በትክክል አላስቀመጥሽም እኮ ምን ነካሽ? አንቺ ጋር እኮ ነው ችግሩ። እንዴት ምን ነካሽ?
አስቀምጪ ትልቅ ቦታ ላይ።
ወይኔ ሀይሚ፣ ወይኔ ሀይሚ፣ የምር ነው እንደ አንቺ ልጅ፣ ይሄ ልጅ የምር ነው እንደ ወደድሽው? ወይኔ ጸባዩ ሁላ እኮ ተቀየረ።
እኔ ሊወጣ ነው፣ ሊወጣ ነው። እኔ ብዙ አላወራም። ሊወጣ ነው፣ ከሊወ ሊወጣ ነው። እኔ خلاص።
ልጅ ሀይሚ አውሪ እንጂ ፎቶ ለምን ታወጫለሽ? አልወየው
በትልቁ እኮ ነሽ ሀይሚ።
ጉዲ።
እኔ ትልቅ ሆነን እንደ
እና ምንድን ነው?
አዎ በትልቁ ነሽ እኮ፣ ምን ሆነሽ ነው?
እኔ ያየው አይደለም።
ወይኔ የኔ እናት፣ ልብሽን የወሰደው ልቡ
አንቺ ቆይ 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 ቆይ፣ data ስለሆነ ነው። ቆይ ዋይፋ ሊከፈት data ላይ ስለሆነ እያሳየ አይደለም።
ተቀመሹ የኔ እናት፣ ወይኔ እኔ ነፍሴ ወጣች በኢየሱስ።
እናንተ ቆይ አትፍረዱባት የኔ ውድ፣ ተያዘችብን እንደ እህታችን።
እናንተ እኔ አንድ
አወሪ ሀዩ የእስተም
ነገር ልጠይቃችሁ። የምር እኮ ልጅቷ የምር እኮ serious ሆና እኮ እያወራች ነው። ጌታ ሆይ ጠብቀኝ ከእንደዚህ አይነት ነገር።
ቆይ ታወራ እናዳምጣት እስቲ፣ እናዳምጣትና እናወራለን።
ሀይሚ አንቺ እኮ በትልቁ ነሽ እኮ የኔ እናት። ወጣች ወይስ ምንድን ነው?
ወጣች። ኧረ
ሀይሚዬ በትልቁ
ወዳችኋለሁ በመጀመሪያ እና በመቀጠል ያው ስለ ሀይሚ ይሄን ይሄ ነው ብዬ በማውራት በቃላት የምትገለጽ አይደለችም። በነገራችን ላይ ሁልጊዜም ብናወራው ብናወራው ለእሷ የምንገልጽበት ቃላት የለንም። ነገር ግን እንኳንም ወደድኳት፣ እንኳንም የእሷ አድናቂ ሆንኩኝ። በቃ እኔ እንጃ እሷን በመውደዴ የባስ ራሴን እወደዋለሁ ታውቃላችሁ ማለት ነው፣ እየጨመርኩ ማለት ነው። መጣች እንደ ሀይሚ መታ ነው።
ሀይሚ አይደለችም፣ ሀይሚ አይደለችም።
እና የኔ ውዶች ማለት ነው ሀይሚ ማለት ለእኛ በጣም እውነት ብዙ ነገራችን ናት።
አውሪ አንቺ።
እውነት ለመናገር ቁም ነገር ሳወራ ከሷ ብዙ ነገር በቃ ተምሬያለሁኝ እኔ ለራሴ ማለት ነው። የሴትነት ምን ያህል ዋጋ እንደሚያስከፍል፣ ምን ያህል ክብር ለእኛ ክብር ማድረግ እንዳለብን በጣም ይለያል። የምር ለእሷ ቃላት ብገልጽ ብገልጽ እውነት አጥቼላታለሁ። ከጀግናም ጀግና የማይገልጻት ናት። ከሁሉም ነገር እኔ እውነት ፈጣሪን የምለው ይህን ልቦናዋን እስከ መጨረሻው ሳይቀይረው ፈጣሪ ጠብቋት፣ ካስመሳይ ወዳጅ ከመጥፎ ነገር ሁሉ ጠብቋት። እንዲሁ አይተናት ካሰቡበት ደረጃ ደርሰው በቃ ካሰበችበት ደረጃ ደርሳ ህልሟ ተሳክቶ እንዲሁ አሁን እንደምናያት ትልቅ ደረጃ ደርሳልን አላማቸው ተሳክቶ ከቡራ ጋር ተጋብተው እንደዚሁ እንድናያቸው ነው የምፈልገው። የምር በቃ ፈጣሪ ምስክሬ ነው። እኔ ለሷ እንዲህ እንዲህ ነው ብዬ የምገልጽበት ቃላት የለኝም። ለምን በቃ ትምህርት ቤቴ ናት በጥቅሉ ማለት ነው። እኔ ተምሬ ከተማርኩበት ትምህርት ቤት ይልቅ እኔ ከሷ ብዙ ነገሮችን ተምሬያለሁ። የምር በቃ ብዙ ነገሮችን ይሄ ነው ብዬ በቃላት የማልገልጻት ማለት ነው። ጀግና ለእኔ ጀግና የትምህርት ቤቴ ናት ለእኔ ማለት ነው። ሴትነቴን እንዴት እንደማስከብርም ሆነ ሴት መሆን ምን ያህል እንደሆነ በቃ እኔ በሷ ተምሬያለሁኝ። እስከ ዛሬም ብዙ ነገር ተምሬባታለሁ። አሁንም ደግሞ የባስ የባስ የእሱ አድናቂ በመሆኔ እኔ በጥቅሉ በጣም ራሴን ወደዋለሁ ደጋግሜ ማለት ነው። እንኳንም ወደድኳት በቃ እስከምድረስ ማለት ነው። ለምን እሷ ይህን በቃ ምን ልበላችሁ ያላት ክብር ለሰው ልጅ ቢያንስ እንኳን እስከምናውቃት ጀምሮ እንኳ prank ምናምን እንኳን ትሰራለች። ቢያንስ prank ምናምን እንኳን ስትሰራ ከሌላ ወንድ ጋር እንኳን ስትለጣጠፍ አይተናት አናውቅም። የምር ብዙዎችን አይተናል። አሁን ለምሳሌ ብዙ አይተናል፣ ግን ብዙዎቹ ሲሰሩም ሆነ ሲሉ ወንድ ጋር በቃ ይለጣጠፋሉ ምናምን። እሷ ግን በአንደበቷ ብቻ ነው ቃላቶችን የምትጠቀመው ቢያንስ ማለት ነው። በአንደበቷ ቃላት እየተጠቀመች በጭራሽ ሌላ ሰው ጋር ግን አትለጣጠፍም። ለብሩኬ ያላት ክብር፣ ለሰው ልጅ ያላት ክብር ካፏ ዛሬ እንኳ ይህን ነገር እንኳ እያላት ካፏ የሚወጣው ከአንደበቷ የሚወጣው ነገር በቃ ጣፋጭነቱ ወላሂ ከምሬ ነው የምላችሁ ማለት ነው። ክፉ አይወጣትም። በቃ መናገር ባለባት ሰዓት የምትናገረውን ነገር ታውቃለች። በቃ አውርታ ብንማ አትጠገብም። የምር በቃ ካፏ የሚወጣው ነገር አይጠገብም።
ብዙ ነገሮችን ታስተምረናለች። ዛሬ ግን ይሄ ቪዲዮ በመሰራቱ እኔ ከምንም በላይ ነው በቃ ደስ ያለኝ። ለምን እኔ እንጃ ምን ልበላችሁ። ብሩኬም እንዲያለው ሰምታችሁታል። እሱም በጣም ይተማመንባታል። ደግሞ እሱ በጣም ይተማመንባታል። ይበልጥ ደግሞ እናንተ እንዲታቋት እፈልጋለሁ ነው ያለው። በእርግጥ እኛ በጣም እንተማመንባታለን። ይበልጥ ደግሞ አንዳንድ አስመሳዮችም ስለነበሩ ቪዲዮ መሰራቱ በጣም አስደስቶኛል። በጣም እኛ የምንወዳት በጣም 100% እንደምንተማመንባት አውቃለሁ። ነገር ግን ብዙ ሰዎች ደግሞ ስለነበሩ ብሩኬም ይህንን ቃላት ገልጾ ቪዲዮ መስራቱ እኔ በጣም አስደስቶኛል። ምን አይነት ሴት እንደሆነችም ዛሬ እሱ ራሱን ገልጿታል። በጣም ማለት ነው። እና ከምንም በላይ ሀይሚ ማለት ቃላት የማይገልጻት ሴት፣ የሴት ጀግና፣ በቃ በቃላት ገልጸን በቃ ይሄ ነው ብለን በቃላት የማንገልጻት ሴት ናት። የምር ስናስብ የእሷን ስናስብ
Copy link tap አድርጉ። የምር
ብዙ ነገር እናስባለን። ስለ እሷ ስናስብ ራሳችንን ነው የምንወደው። እሷን ስናይ ራሳችንን እንወደዋለን። የምር በአሁኑ ሰዓት ማንም ሰው በእሷ እድሜ ሁላችንም በቃ ማንም ሰው ራሱን አስከብሮ ሴትነቱን አስከብሮ የሚኖር ብዙሃን የለም እውነት ለመናገር። እሷ ግን ሰው እንደሚያስባት አይደለችም። ገና ደግሞ ከዚህ በላይ ሆና እንዲ ታኮራለች። እኛም እንኮራለን በእሷ። ዛሬም ነገ እንተማመንባታለን። ዛሬም ነገ እንተማመናለን። ገናም ታኮራናለች። ትልቅ ደረጃም ፈጣሪ ገድፏት። እውነት ፈጣሪ ምስክሬ ነው። እሷን እኔ እንጃ ይህ ነው ብዬ ወላሂ እኔ የምገልጽበት ስለሌለኝ ግን ይህን ያህል ካልኩኝ እኔ ይበቃኛል። ምክንያቱም በቃ የምገልጽበት ቃላት ያጥረኛል ብያችኋለሁ እኔ ማለት ነው። ቃል የለኝም ለእሷ። ግን የሁል ጊዜ ምኞቴ ፈጣሪ ጠብቋት ካሰበችበት ደርሳ በቃ እንደምትኮራ እሷም ደስተኛ ሆና እኛም ደስተኛ ሆነን ለማየት ያብቃን። ከብሩኬ ጋር በቃ ካሰቡበት ደርሰው እሱም ሰው አክባሪ የምር ለሴት ልጅ እሱም ክብር አለውና ፈጣሪ ጠብቋቸው። ምርጥ ወንድማችን ነው እሱም እሷም የኛ ጀግና ሴት ናት። እሱም አላህ ጠብቋቸው ሁላቸውንም ካሰቡበት ደርሰው ህልማቸው ተሳክቶ ተጋብተው ፈጣሪ ያሳየን። እንዲሁ እንዴት ተከባበሩ፣ እንዲሁ እንዴት ተከባበሩ ፈጣሪ አክብሯቸው ትልቅ ደረጃ ደርሷቸው በቃ በትክክለኛው ተጋብተውልን እኛም ለማየት ያብቃን። ይህ ነውና ፍላጎታችን የማንኛችንም ብንሆን ይህን ነው ከነሱ የምንፈልገው። ዛሬም ነገም ደግሞ እኛም ከጎናቸው ነን። ኢንሻአላህ ደግሞ እንደሚሳካም ተስፋ አለኝ። የተከባበረ ሰው ምንጊዜም ዙፋን ላይ ነው የሚወጣውና ብሩኬም እንዲያከበራት እሷም እንዴት ተከባበሩ ነገ ዙፋን ላይ ወጥተው እንደምናያቸው እርግጠኛም ነኝ። በእነሱ መቼም አናፍርም፣ እንኮራለን። እኛ እንኮራለን በእነሱ። ለምን እሱም እሷም ያላቸው መከባበርና ያላቸው አላማ ትልቅ ነውና ፈጣሪ እንዲያሳካላቸው ምኞቴ ነው። እና ወዳችኋለሁኝ። ይህን ነው ማለት የምፈልገው። ቃላት ምንም የለኝም እኔ ለሀይሚ ማለት ነው። እውነቴን ነው የምላችሁ። ጀግና በቃ ጀግና የማይገልጻት ጀግና ሴት ናትና ማለት ነው።
እናመሰግናለን ሀዩዬ፣ ይቅርታ የኔ ውድ አመሰግናለሁ በሏት ግፍት እየሰጣቸው።
አንዳንድ ነገር በይ ምን ነካሽ አንቺ ራስሽ ምን ነካሽ?
የኔ ወዶች አውሩ፣ ኧረ የምር አውሩ። አሁን ለዛሬ ወሬ በእርግጥ አንዳንዴም ቃላት ያጥረናል። በእርግጥ ግን
ወሬ ብዙ አለ እኮ፣ ብዙ ወሬ አለ ዛሬ የለም ብዙ ወሬ አለ።
የምር ማለት ግን ማለት ነው። እኔ ግን በጣም ሌላ ሌላውን አውርቼ ፍፄ በጣም ነው ያሳቀኝ ዛሬ የምር ስራው ሁላ ነገረ ስራው በኋላ ደግሞ
ከብሩኬ ሊወድቅ ነው መሰለኝ፣ አንዳንዴ ሊወድቅ ነው ይመሰለኝ።
እንዲህ አለ እኮ ልጅ ሳኒ ስሚኝ፣ ብሩኬ ወደኋላ ያለውን ቪዲዮ ልተውና prank ካረጋት በኋላ በጥፊያ መታው። እሪ ግን አድንቃታለሁ የምር የኔ ጀግና ሴት ወላሂ አድንቃታለሁ የኔ ቆንጆ። እና መታችውና ሲሄዱ ብሩኬ እሷን አግኝቷት እንስ ሲሉ ያሳቆኝ እዛ part ላይ ነው። ብሩኬ ምን አርግሃን ነው ምን አርግሃን ነው? ከዛ አንተ አይደለህ እንዴ ግራ ገባኝ እኮ ብሎ ምድር ምድሩን ያል ምስኪን
የምር በጣም እየፈራ ነው ሀራም
ብሏል እኮ እኔ አለልም ብሏል። እፈራለሁኝ እንደዚህ አላረግም እኮ ብሎ ነበር። በጣም ፈርቶ ነበር። እና ብሩኬ ደግሞ ምን አለ? ወይኔ እንኳን እኔ ያልሆንኩ ዛሬ የኔ ጀግና ሴት አላት። የምር ወይ የዛሬው ቃላቱ
እንዴት ያልሆንኩትም እያለ እኔ ቢሆን በጥፊ ብቻ ይቀራትም ለሱ ቢሆን
ቦክስ ነው አለ። እኔ ብሆንማ በቦክስም ነው አለ እኮ እሱ።
ሰላም እንዴት ናችሁ?
እንዴት እንደሆነ የምትሆን አይተሻል? እንደ እንትን ላይ ይህን እያናደድክ ነው ያለችው part ማለት ነው።